እንደምን አላችሁ የአርትስ ኦንላይን ቤተሰቦች። ጳጉሜን 2 2013 ዓመተ ምህረት ዕለተ ማክሰኞ አርትስ ኦንላይን ዜናችን ተጀምሯል። ከዜናዎቹ ጋር አምደወርቅ ሸባባው ነኝ። የውጭ ጉዳይ ሚኒስትር ህወሀት ዓለም አቀፉን ማህበረሰብ ለማሳሳት የሰብአዊነትን ጭንብል መጠቀሙን ማቆም አለበት ሲል አሳሰበ። ሚኒስትሩ ባወጣው መግለጫ መንግስት ለትግራይ ህዝብ እርዳታ እንዲደርስ በማስተባበርና በማመቻቸት ከዓለም አቀፉ ማህበረሰብ ጋር በቅርበት እየሰራ ነው ብሏል። መንግስት የተናጠለ የተኩስ አቁም ካወጀ ወዲህ ነዳጅና ማዳበሪያን ጨምሮ ምግብና ምግብ ነክ ያልሆኑ ሸቀጦችን የጫኑ ተሽከርካሪዎች ወደ ክልል መግባታቸውንም ገልጿል። ባለፈው ሳምንት መጨረሻ ላይ ከ100 በላይ ተሽከርካሪዎች 3500 ሜትሪክ ቶን የሰብአዊ ድጋፍ ቁሳቁሶችን ጭነው መቀሌ መግባታቸውን የዓለም ምግብ ፕሮግራም ማረጋገጡን በመግለጫው ተመልክቷል። የሰብአዊ እርዳታ ቁሳቁሶችን ጭነው የሚጓዙ ተሽከርካሪዎች በቀላሉ ወደ ትግራይ ክልል እንዲገቡ መንግስት የፍተሻ ኬላዎችን ቁጥር መቀነሱን ሚኒስትሩ በመግለጫው አስታውቋል። የህወሀት ቡድን በአማራና አፋር ክልሎች አዋሳኝ ቦታዎች በከፈተው ወረራ ሆን ብሎ መንገዶችን በመዝጋት እርዳታ ወደ ትግራይ እንዳይገባ ማድረጉን ዓለም አቀፉ ማህበረሰብ ሊገነዘብ ይገባል ያለው ሚኒስትሩ በከፈተው ጦርነትም ከ500 በላይ ዜጎችን አፈናቅሏል ብሏል። ቡድኑ በወረራ መልክ በገባባቸው ቦታዎች ሁሉ በርካታ ሲቪል ሰዎችን መግደሉ፣ የትምህርት፣ የጤናና ሌሎች መሰረተ ልማቶችን በማፈራረስ ከፍተኛ የንብረት ውድመት መፈጸሙ የጭካኔውን ጥግ ያሳያል በማለትም አብራርቷል። የሽብር ቡድኑ ህወሀት የእርዳታ ቁሳቁሶችን ጭነው ትግራይ የገቡትን መኪኖች አልመልስም በማለት የወታደር ማጓጓዣ ከማድረጉን ባሻገር ወደ ክልሉ የገባውን እርዳታም ለህዝቡ እንዳይከፋፈል ማድረጉን የቡድኑን ኃላፊነት የጎደሉ ተግባር ማሳያ ነው ብሏል ሚኒስትሩ በመግለጫው። መረጃውን ያገኘነው ከውጭ ጉዳይ ሚኒስትር ነው። የህወሀት ቡድን ጤና ጣቢያዎችን በማውደሙ ምክንያት 87 ነፍሰ ጡሮች በዋሻ ውስጥ መውለዳቸው ተሰማ። ቡድኑ በመቄት ወረዳ ደብረ ዘቢጥ ጤና ጣቢያ የቅድመ ወሊድ ክትትል ሲያደርጉ ከነበሩት 400 ከሚጠጉ ነፍሰ ጡሮች መካከል 87ቱ በሕክምና እጦት ሳቢያ ዋሻ ውስጥ እንዲወልዱ መገደዳቸውን የተናገሩት የጤና ጣቢያው ኃላፊ አቶ ተስፋለም መብራት ናቸው። አቶ ተስፋለም ለኢትዮጵያ ፕሬስ ድርጅት እንዳስታወቁት የአሸባሪው ህወሀት ቡድን ጤና ጣቢያውን በማውደሙና በመዝረፉ ምክንያት አገልግሎት መስጠት አቁሟል። በዚህ ጤና ጣቢያ በተለይ የቅድመ ወሊድ ክትትል ሲያደርጉ ነፍሰ ጡሮች የመውለጃ ጊዜያቸው ደርሶ ስለነበር ከአሸባሪው ቡድን ሸሽተው በተደበቁበት ዋሻ ውስጥ መውለድ ግድ ሆኖባቸዋል። ኃላፊው አክለውም እስካሁን አብዛኞቹ ቤታቸው ስለወደመ ወደ ቀያቸው መመለስ እንዳልቻሉ ተናግረዋል። የጊኒ ወታደራዊ ኃይሎች የመንግስት ባለስልጣናት የውጭ ሀገር ጉዞ እንዳያደርጉ እገዳ መጣላቸው ተሰማ። ፕሬዚዳንት አልፋ ኮንዴን በመፈንቅለ መንግስት ከስልጣን ያስወገዱት ወታደራዊ አዛዦቹ በሀገሪቱ የተጣለው የሰዓት እላፊ ገደብ እስኪነሳና ተጨማሪ መመሪያ እስኪደርሳቸው ባለስልጣናቱ ከሀገር መውጣት እንደማይችሉ ይፋ አድርገዋል። በጊኒ የተካሄደውን መፈንቅለ መንግስት ተከትሎ የተባበሩት መንግስታት ድርጅት፣ የአፍሪካ ህብረትና የምዕራብ አፍሪካ ኢኮኖሚ ማህበረሰብ ድርጊቱን በማውገዝ ሀገሪቱ በፍጥነት ወደ ሲቪል አስተዳደር ካልተመለሰች ማዕቀብ እንደሚጥሉ አስጠንቅቀዋል። አሜሪካ በበኩሏ በጊኒ የተካሄደው መፈንቅለ መንግስት አለመረጋጋትና የሀገሪቱን የወደፊት ተስፋ የሚያጨልም ነው በማለት ድርጊቱን አውግዛለች። መፈንቅለ መንግስቱ በተካሄደ ማግስት የማዕድን ምርቶች ዋጋ ከ10 ዓመት ወዲህ ታይቶ በማይታወቅ መልኩ መጨመሩን አልጀዚራ በዘገባው አስነብቧል። አልጀዚራ እንደዘገበው ቁጥራቸው ቀላል የማይባል የሀገሬው ሰው የኮንዴንን ከስልጣን መወገድ እንደሚደግፉ ለማሳየት አደባባይ ወጥተው ወታደራዊ ኃይሉን በማወደስ ደስታቸውን ሲገልጹ ታይተዋል። የወታደራዊ ኃይሉ ቃል አቀባይ በሰጡት መግለጫ አሁን ላይ ሀገሪቱ በተረጋጋ ሁኔታ ትገኛለች፣ ሱቆችና አንዳንድ አገልግሎት ሰጪ ተቋማት ስራቸውን ጀምረዋል፣ እናም የሚያሰጋ ነገር የለም ብለዋል። ጠቅላይ ሚኒስትር አብይ አህመድ አገልጋይነት ታላቅነት ነው፣ ክብር የሚገኘውም ከማገልገል ነው አሉ። ፈጣሪን ሀገርንና ሕዝብን ከማገልገል ውጭ ምን አይነት ሕይወት አለ ያሉት ጠቅላይ ሚኒስትሩ ሁላችንም በአንድ ቦታ አገልጋዮች፣ በሌላም ቦታ ተገልጋዮች ነን ብለዋል። አገልጋይነት የሁላችንም ባህልና ስነ ምግባር ከሆነ የትኛውም መስሪያ ቤት መልካም አስተዳደር የሰፈነበት ይሆናል ሲሉም ሁሉም ሰው የአገልጋይነት መንፈስን እንዲላበስ አሳስበዋል። እያንዳንዳችን የሆኑ አካላት ብቻ እንዲያገለግሉን የምንጠብቅ ከሆነ ግን አገልጋይነት በአንዳንድ ቦታዎች ብቻ ተፈልጎ የሚገኝ ብርቅ ሀብት ይሆንብናል ነው ያሉት ጠቅላይ ሚኒስትሩ። አንዲት ሀገር በቂና ብቁ አገልጋዮች የሌሏት ከሆነ በእድገት መራቅና መምጠቅ ይቸግራታል ሲሉ በትዊተር ገጻቸው ባሰፈሩት ጽሑፍ ገልጸዋል። ውድ የአርትስ ኦንላይን ቤተሰቦች ዜናዎቻችን ተጠናቀዋል። ሰላም።